ጣቢያ ወደ ተጠራንበት እየሄድን ነው። የኪዩ ወንድምን ተገናኝቼው ምናምን አለ አይደለ አብረን celebrate እስክናደርግ በጣም ጨንቆኛል። ግን አሁን ወደ ፖሊስ ጣቢያ ነው እየገባ ያለው ሳጅኗ።
አንዳንድ ልጆችም ስላሉ እነሱ ምናምን ያለውን ነገር እንዲጨራረሱ ላደርጋለሁ። More ተባዝቶ መለጠፍም ካለበት እንደዛም የተሻለ፣ ካልሆነም ደግሞ እስቲ አሪፍ አሪፍ ቦታዎች ወይም ህዝብ የሚበዛበት ቦታ ላይ እንዲለጠፉ ታደርጋለሁ። ብቻ ግን አትጨናነቅ።
አንድ ሳጅን ነበረች ደውላ እንደዚህ እናንተ ካመለከታችሁ ሰው ጋር አይነት ተቀራራቢ ሰው አለ መታችሁ ይዩት ምናምን ነገር ነበር ያለችን እና ጉዳያችን serious ነበረ። ያው የዝነኛ ሰዎችንም በመጠቀም ልናገኝ እንችለዋለን ብዬ ስላሰብኩኝ ነው ጠንክርንም ቀጥሬው ዛሬ ተገናኝተናል ምናምን ነገር አሰራጭልሃለሁ ይህንን ነገር ብሎ እተባበርሃለሁ ብሎኛል። ከዛሬ 4 ዓመት ጀምሮ እየተፈለገ ያለ ነው
እና ምንም ነገር ፍንጭ የለም።
ምንም የተገኘ ነገር የለም እና እንደ አዲስ በዚህ ሁሉ ጊዜ ውስጥ እያንዳንዱን ቀን እያንዳንዱን ማታ በጣም የሚያሳልፉትን እንትን ማሰብ በጣም ነው የሚከብደው ነው። ካየህ አንተም የዛ ዕለት ኪዩ በእንደዛ አይነት ሁኔታ ወድቃ እንደዛ አይነት ነገሮች happen አድርጎ አይተሃል አይደል? ከቅንጣት እንኳን አልቆጠረችውም የእሷ እንደዛ መሆን መውደቅ፣ እንደዛ አይነት ሁኔታዎች መፈጠራቸው እና ተነስታ ብቻ በቃ እዛ ቀጠሮ ላይ መሄድ አለብኝ ምናምን ስትል የነበረው ምንድነው ነው ስለ እሱ ፍንጭ የሚነግራትን ሰው።
የሆነ በዛኔ ደግሞ በጣም ደግሞ ተናድጄብህ ነበር። አለፈ እንጂ ማለት ያው መጀመሪያም ሳላምንበት ነበር ያሰራቸው።
አድራሻ ምናምን ለመጠየቅ ምናምን አልተመቸኝም ነበርና ድንገት ወደ ቡቲኳ ምናምን ሄድኩልህና የሆነ አለ አይደለ በአጋጣሚ ልብስ ምናምን ነገር እንደሚገዛ ምናምን ሆኜ ያ አስቤ ምናምን
ትንሽ አግኝተናል። ትንሽ ጠብቁ ተብለናል። እስኪ ጠብቀን ደግሞ እስኪ ውስጥ ደግሞ ገብተን ደግሞ እስኪ አንዳንድ የሚሰጡን መረጃዎች ይኖራሉ። እስቲ ሰው እየጠበቅን ነው። ትንሽ ካፋ ቆይታ በኋላ ደግሞ ወደ ውስጥ ደግሞ ገብተን ደግሞ እስቲ ወደዛ ወደዚህ እያመላለሱን ነበር። ያው እስቲ ገብተን ደግሞ በደንብ ደግሞ እስቲ
ይመስለኛል ሰው በዛ ያለበት ሰዓት ነው መሰለኝ የመጣ ነው።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬም በኪዩና በአኑ ጉዳይ ተመልሰናል። ያው አኑ ደውሎልኝ ነበር፣ እንግዲህ ላወራ እፈልጋለሁ ምናምን ስላለኝ ያው በእሱና በፍለጋው ትላንትም እንዳያችሁት በጣም ተንገላተን የነበረበት ጊዜ ነበርና ያው በእሱ ጉዳይ ነው የሚሆነው ብዬ ተስፋ አደርጋለሁ። እንግዲህ በጣም ማውራት እፈልጋለሁ ምናምን ስላለኝ ያው ቢሮ ነኝ ና ቢሮ ብዬዋለሁ። እሱ ከመጣ በኋላ ድንገት እንዳይሆንባችሁ ግራ እንዳያጋባችሁ ብዬ ነው ቀደም ብዬ አሳወቅኳችሁ። ያው እኔ ካሜራን አስተካክዬ ምናምን ቦታው ምናምን አመቻችቼ እጠብቀዋለሁ። እሱ ከመጣ በኋላ ቪዲዮአችን የሚቀጥል ነው የሚሆነው። እንግዲህ አዲስ ነገር ይሆናል ብዬ ባለሙሉ ተስፋ ነኝ። አብራችሁን ቆዩ። ውጭ ላይ ከሚሆን እኮ ስቱዲዮ ቁጭ ብለን ብናወራ ይሻላል ብዬ ነው። እና ሁሉ peace አማን ነው አለን አለን። ያው እስኪ ያው ካሜራውን ተስተካክሏል። ውስጥ ላይ እኮ ቁጭ ብለን ብናወራ ይሻላል ብዬ ነው።
ያው ሰላም ብያለሁ።
አልረበሸም ካሜራው?
ያው እኔም ይሄ ነገር እኮ የሆነ መቋጫ የሆነ ጥግ ምናምን ነገር ሳይዝ አንተንም አላሰራ እኔም አልሰራ አለ። አንተንም busy አደረኩ እኔም busy።
አብሽር አብሽር።
ሶፍና ምንም ማድረግ አልችልም። እስኪ ይሄንን ነው እንደዚህ እንትን ብለናል።
Okay፣ ያፈልጉ ማስታወቂያ።
አዎ፣ በተገኘው አማራጭ ሁላ ያው አሁን ትንሽ ቆይተን ያው ወይ ቲቪ ላይ ሬዲዮ ላይ ምናምንም እድር ላይም ይሆናል አይደለ ነገሮች በተገኘው አጋጣሚ ሁሉ በቃ በአጭር ጊዜ ውስጥ የሆነ ነገር ስለሱ ፍንጭ መታወቅ አለበት ብለን አስበናል እና የመጨረሻ አማራጫችን ነው የመጨረሻ አማራጩን ሁሉ መጠቀም ነው በቃ አይመስልህም? እንደዛ።
አሪፍ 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 ነው። ግን ያው አሁን ላይ ብዙ ሚዲያው ምናምን ሰዎች ጠቃሚ ስለበዛ ይሄ ያው እኔ እንጃ ያው እንደ እድል ነው እንጂ አድካሚ ነው የሚሆነው። ብዙ ጊዜ አሁን ይሄን አናህል ነው። አሁን እኛ ሚዲያም ላይ ምናምን በደንብ በማያውቃቸው ሰዎች ጋር እኮ በደንብ ልክ ያለው ዝም ብለህ አንተ ስለተጨነክ ነው እንጂ በዛ ላይ ደግሞ ይሄን ደግሞ እነሱን ቤተሰቡ ይሞክራል ብዬ ተስፋ አደርጋለሁ። የመጀመሪያው ሌላ ጊዜም ሰው ሁሉም ሰው ጠፋበት ሲባል የመጀመሪያው አፋልጉኝ መለጠፍ ነው።
አዎ፣ እሷም እንዳለችኝ ከጊዜ ማለቴ ይሄኛው መጀመሪያ አካባቢ ሲፈለግ ነው በጣም ነው የተሯሯጡበት ምናምን ነገር እና ከጊዜ በኋላ ግን ሰዎች አሉ አይደለ በሚያውቋቸው ሰዎች ምናምን ነው እያፈላለጉ ያሉት እና አሁን ምናልባት ከብዙ ጊዜ በኋላ ምናልባት አንዳንድ ሰዎች ምናምን ነገር እየቆዩ እሱም ያለበት ሁኔታ እንዲገኝ ሊያደርገው ይችላል። እነዚህን አማራጮች ብንጠቀም ያው አይሆንም እንትተን ይሆናልን የሚለውን ነገር አለ አይደል ለመሞከር ያህል እኮ ነው።
በጣም አሪፍ ነው፣ አሪፍ ነው።
አጋጣሚዎችን ለመጠቀም ነው።
አሪፍ ነው። ያው እንዳልከውም ደግሞ አሪፍ ነው።
በሰዓቱ እነሱ ሲያስተዋውቁ ወይም ሲያፈላልጉ ምናልባት ያለበት ሁኔታ ካልደረሳቸው አሁን ላይ ምናልባት ሁለተኛ አማራጭ ሆኖ ይደርሳቸዋል ምናምን ከሚል አማራጭ ነው። እንትኑን አይተዋል። ይኸው በቃ እንደዚህ ነው እንትኖቹ የተወሰነውን ያው አንተ ጋር በአንተም ሰዎች ምናምን እንትን ትለዋለህ።
ችግር የለውም። አይ መጀመሪያም ያላኩላችሁ አለ። እንግዲህ ይህን ይመስላል ተመልካች። አይ ዝም ብለህ ተጨነቅ እንጂ እኮ እኔማ የላኩላቸው ሰዎች አሉ ምናምን፣ ግን ያው መሞከሩ አይገፋም። Maybe ያው ፈጣሪ ምን አላት አገኙት በዚህ ሊል ይችላል። በአፋልጉኝ ነው የምታገኙት ሊል ይችላል። ያው እንዳልከውም ደግሞ አሁን ላይ የተለያዩ ሚዲያዎች አሉ፣ ፌስቡክ ላይም ቲክቶክ ላይም ዩቲዩብም እና የተለያዩ ቦታዎች ላይ እነዚህም ደግሞ የማውቃቸውም ሰዎች ነበሩ እንደዚህ ቀበሌ የተለያዩ ቦታ ላይ የሚሰሩ ሰዎች፣ እነሱ ጋር ምናምን ፎቶ ልኬላቸዋለሁ። ብቻ እየተፈለገ ነው። እንትን አትበል፣ በአንዴው አትጓጓ።
አዎ አሁን ቁጭ ምናምን ነገር ብዬ ማለት የሆኑ የሆኑ ነገሮችን እንደዚህ እንደዚህ ብሎ ጭንቅላቴ ሊፈቅድልኝ አልቻለም።
አሪፍ።
ታውቃለህ፣ የሆኑ የሆኑ ነገሮችን በቃ አላደረኩም ከማለት ወይ አልሞከርኩም ከማለት ለራሴ የሆነ ነገር እንደመልስለት ብዬ ነው ማለት አላስተኛ አለኝ ታውቃለህ። እሷ በሰዓቱ እንዳልኩም የነበረችበትን ሁኔታ ስትነግረኝ በጣም ተሰብራ ነው የነበረው። ከእሷ ይልቅ ደግሞ እሷ እንደዚህ ከሆነች ማዘር ቤት ምን አይነት ሁኔታ ላይ ሊሆኑ እንደሚችሉ ምናምን ማሰብ ራሱ በጣም ከባድ ነው። እና አላቅም ብቻ ሶፊ የሆነ ነገር እንዲገኝ እፈልጋለሁ። በቃ በዚህ በአጭር ጊዜ ውስጥ ማለት ነው። በቃ አሮን እንጃ እሷ ሁኔታዋ በጣም ነው እንትን የሚለው የሚረብሸው ታውቃለህ። ሶፊ በጣም ነው የሚረብሸው የእውነት ነው የምልህ። እና ይህም ነገር ነገ ዛሬ የምንለውም አይደለም። የቻልነውን አድርገን ከዛ በኋላ ለፈጣሪ መስጠት ነው። አሁን ቢያንስ እንኳን ወደዚህ ወደዚያ እያለ የሆነ ነገር ሞክረናል ብለን ለራሳችን የምንመልስለት ነገር እንዲኖር ነው። ሀሳቤን ተረዳኸኝ?
በደንብ በደንብ ገብቶኛል።
አዎ
አሪፍ ነው እኮ ከመቀመጡ ይሻላል።
አዎ
ያው እንዳልኩም አሁን ይሄኛው ብዙ ጊዜ ያው የተለያዩ ሚዲያ ላይ ምናምን አብዛኛው ሰው ተጠቃሚ ስለበዛ ፌስቡክ ላይም ሌላም ሌላም ቦታ ላይ ሰው እየለቀቀ ስለሆነ ይሄ ነገር ወደኋላ እየቀረ ምናምን ነገር ነበር።
አዎ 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 አዎ።
More ግን ያው መለጠፉም አይከፋም፣ አድካሚ ይሆናል።
በቃ አንተም page ላይ የምታገኛቸው ጓደኞችም ላይ ምናምን ነገር ይችኛዋም እንትን እንዲህ ተይዛ እንትን ብትሏት ብታስተዋውቋት ምናምን፣ እኛም ደግሞ ይሄ ማህበራዊ ሚዲያውን ብዙ የማይጠቀሙ ሰዎች ደግሞ በነገራችን ላይ እንደዚህ አይነት ሰዎች በብዛት የሚገኙት ይሄ ያለ አይደለ ቤት ውስጥ እናቶች ምናምን እንደዚህ ነገር ነው የሚገኙት። ይሄ በተለያየ ተቋማት ላይ ምናምን የሚወስዷቸው ሰዎች እንደዚህ አይደለ ሰው በሰው ይመስለኛል ሁሉንም አማራጭ እንጠቀም ከሚል እኮ ነው።
አሪፍ ነው፣ አሪፍ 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 ነው፣ አሪፍ ነው። እንደው እኔ እንትን እኮ ነው አሁን ይሄ ትንሽ የሚያደክመው ያደክምሃል በሚለው ነው እንጂ አሪፍ ነው፣ በጣም አሪፍ ነው። አሁን ላይ አብሶ ደግሞ እንዳልከው ማህበራዊ ሚዲያ ምናምን የማይጠቀሙ ሰዎች ምናምን ለጥፎ ምናምን ማሳየቱ more አሪፍ ነው። ብቻ ያው የምንችለውን ያህል እንሞክራለን። የፈጣሪ ደግሞ ይተባበርና እኛ በምንፈልገው ብቻ ሳይሆን እሱ ደግሞ ፈቃደኛ ሲሆን ነው እንደ ልባችን የሚያደርግልን።
አሚን አሚን አሚን። ሶፊ ግን በጣም በቃ ይቅርታ እኔ ስራም ላሰራህ አልቻልኩም ታውቃለህ።
ለምን? ኧረ ችግር የለም ችግር የለም።
በቃ busy ያደረግኩ በእኛ እንትን ላይ ማለቴ አንተ ትቀለኛለህ፣ ሀሳቤን ተረድተኸኛል። አሁን አንዳንድ ሰው ጎረቤት፣ ጓደኞች ምናምን ነገር የሚዲያ access ኣቸውን ምናምን ብታየው በጣም ዝቅተኛ ነው እና እኔ የምፈልጋቸው እኔ የሚሄድባቸው ቦታዎች ነው ሊሄድ የሚችሉት ምናምን ነገር እና አንተ ይህንን opportunity አንተ ጋር ያለው ሰፊ ነው እንትኑና በዛ አጋጣሚ የሆነ ከእኛ ጋር በተሻለ መልኩ አንተ ጋር የበለጠ የመገኘት advantage ይኖረዋል በሚል ነው እና sorry ክሳለሁ፣ የእውነት ነው ሶፊ።
Okay። ችግር የለም። አብሽር አብሽር፣ እንዴ ጠንከረ ማለት ነው። ችግር የለውም። እኛ የምንችለውን እስቲ ያው እንግዲህ አንድ ላይም ትንሽ ቀነስ አድርገህ ስትሰጠኝና ካሉት ውስጥ እንውሰድ የሆነ ያህል ውሰድና
Okay አዎ፣ እሺ እሺ፣ አዎ የተወሰኑን አንተ ነው ያመጣኋቸው። ወይ እንደዚህ ሳይበዛብህ በቃ ወይም እሱን ትይዛለህ፣ እሱን እናንተ ታደርጋቸዋለህ። እስኪ ያሳያቸው በቃ ይሄ
አንዳንድ ልጆችም ስላሉ እነሱ ምናምን ያለውን ነገር እንዲጨራርሱ ላደርጋለሁ። More ተባዝቶ መለጠፍም ካለበት እንደዛም የተሻለ ካልሆነም ደግሞ እስቲ አሪፍ አሪፍ ቦታዎች ወይም ህዝብ የሚበዛበት ቦታ ላይ እንዲለጠፉ ታደርጋለሁ። ብቻ ግን አትጨናነቅ፣ እንትን አትበል፣ አትሰላች፣ አትጓጓም።
እሺ። ኧረ በፍጹም ወደኋላ የለም።
ደግሞ ቶሎ ደግሞ የሚሆን ነገር የለም።
አዎ እሺ እሺ
ተስፋ አትስጣት፣ እሷንም አንተም አትጓጓ፣ የተሻለ ነገር ይመጣል።
እሺ በቃ እሺ። የሆነ የቻልኩትን አድርጌ በኋላ ማለት ለጭንቅላቴ መልስ እንዲኖረኝ ከማሰብ ነው። ሀሳቤን ተረዳኝ።
በደንብ
አንድ ሁለትም ደግሞ ጊዜው እየሄደ በመጣ ቁጥር እሷም ከነ ቤተሰቧ ያለችበት ሁኔታ በጣም በቃ እንትን ይላል ነው ይረብሻል፣ ታውቃለህ። እና ምንም አላደረግኩም ብዬ ለራሴ መንገር ስለማልችል ነው። በቃ ሀሳቤን ተረድተኸኛል።
ተረድቻለሁ፣ ተረድቻለሁ።
አዎ። እና ቢያንስ የሆነ እንኳን አስተዋጽኦ ላድርግና ካልሆነ የሆነ አለ አይደለ የሃይማኖት አባቶች ወይ ሽምግልና ምናምን ነገር ማዘርየውን ይዘን በቃ እርሞትን አውጡ ምናምን ብለህ በቃ የሆነ እንትን ማለት ነው የሚሻለው።
እንደዛ ይሻላል ማለት
ታዲያ ምን ሁኔታውን ሳስበው በቃ ከዛሬ ነገ ይመጣል እያሉ ነው እነሱ እንደዚህ እየተረበሹ ያሉት እና በቃ የሆነ ነገር እኮ መሆን መቻል አለበት አይደል እንዴ? 4 ዓመት ማለት ቀላል ጊዜ አይደለም፣ ረጅም ጊዜ ነው። እና በዚህ ሁሉ ጊዜ ውስጥ እያንዳንዱን ቀን እያንዳንዱን ማታ በጣም የሚያሳልፉትን እንትን ማሰብ በጣም ነው የሚከብደው ነው። ካየህ አንተም የዛ ዕለት ኪዩ በእንደዛ አይነት ሁኔታ ወድቃ እንደዛ አይነት ነገሮች happen አድርጎ አይተሃል አይደል? ከቅንጣት እንኳን አልቆጠረችውም የእሷ እንደዛ መሆን መውደቅ፣ እንደዛ አይነት ሁኔታዎች መፈጠራቸው። እና ተነስታ ብቻ በቃ እዛ ቀጠሮ ላይ መሄድ አለብኝ ምናምን ስትል የነበረው ምንድነው ነው፣ ስለ እሱ ፍንጭ የሚነግራትን ሰው ነበር የቀጠረችው የዛኔ። እና አስበው ምን ያህል ጉጉት እንዳላቸው፣ ምን ያህል በየቀኑ እንደሚያስቡት፣ እያሰቡት እንደሚሰቃዩ ማሰብ ትችላለህ። በእህት ደረጃ እንደዚህ አይነት ከሆነ በቤተሰብ ደረጃ ደግሞ ይበልጥ ለእሱ ቅርብ የሆኑ እናቱ ምናምን ሲሆኑ ደግሞ በጣም ይጎዳሉ ብዬ አስባለሁ። የእውነቴን ነው የምልህ። እና ያው እንደ ሰውኛም እንደ ቤተሰብም ስታስበው ነገሩ በጣም ከባድ ነው እና የቻልነውን እናድርግ ከሚል ነው።
አሪፍ፣ በጣም አሪፍ። እንግዲህ እኔ የምችለውን እሞክራለሁ። አንተም በርታ በል። ያው እስቲ ወይ ነባ ወይ ምንቴ ደግሞ ከአንተ ጋር እየሄዱ ደግሞ እነሱም ካሜራ ይዘው ደግሞ ይተባበሩሃል። እኔም ደግሞ እስቲ የራሴን ነገር እሞክራለሁ። አንድ የምሄድበት አስቸኳይ ጉዳይ ስላለችም እዛ ከሄድኩ በኋላ እሱንም እስቲ ለሰዎች ልኬ ምናምን የራሴን ነገር እሞክርልሃለሁ። ወይ ነባ ወይ ምንቴ አንዳቸው ከሁለት አንዳቸው ይመጡና ከአንተ ጋር ካሜራ ይዘው ያለውን ነገር በደንብ ያሳዩናል፣ detail ኡን ማለት ነው። በጣም አሪፍ። ስለመጣ በድጋሚ አመሰግናለሁ። ሸኘን ወደ ውጭ እና በርታ በል ብቻ። ያው በአንዴ የሚሆን ነገር የለም። ራስን በርታና ጠንከር ማለት ነው ዋናው፣ ተስፋ አለመቁረጥ ነው።
እሺ፣ ሰላም ተመልካቾቻችን፣ አሁን የመለጠፊያ ጊዜያችን ሆኖ አሳትመን መተናል። እንዳልኳችሁም ሶፊ ጋር ማየታችሁታል። የተወሰነውን ሶፊ ይዞ ሂዷል። እኔም የተወሰነውን ይዣለሁ። እኔም እዚህ አካባቢ አሁን በጣም public area ነው፣ ሰዎች በጣም የሚገኙበት አካባቢ ነው። የተወሰኑ ሰዎችን በአካል እንደዚሁ ይህን ሰው ታውቁታላችሁ ወይ ብለን እናሳያቸዋለን። የተወሰነውን ደግሞ እየለጠፍን እንሄዳለን። ፈጣሪ እርዳ ትሉናላችሁ። በቃ ተከተሉ። ይኸው እዚህ አካባቢ የተወሰኑ እንትኖችን እንለጥፋለን። Public area ዎች ላይ ነው፣ የንግድ ቦታዎች አካባቢ ናቸው እነዚህ እና ሰዎች ሊያዩቸው ይችላሉ ብዬ አስባለሁ። ይሄ መተላለፊያ area ስለሆነ በደንብ ነው የሚታየው ብዬ አስባለሁ። እስኪ እንለጥፈውና በቃ ሰዎች የመተላለፊያ አካባቢ ነው በደንብ ያዩዋቸዋል የምንላቸው ቦታዎች ላይ እየለጠፍን ያለ ነው። ይሄ የንግድ አካባቢ ነው፣ የተለያዩ ሰዎች በጣም እግረኛ የሚበዛበት አካባቢ ነውና ሰዎች አይተው እስኪ የሆነ advice እንዲያደርጉን ከመጠበቅ ለጥፈነዋል። እስኪ ቀጣዩን ደግሞ ወደዛኛው ነው ለጥፈ አይሻልም?
እያፋለግነው ነው።
4 ዓመት ምናምን ነገር አልፏል። ግን አሁን ድንገት ምናምን ነገር case ኡ ነው ስለተነሳ አሁን family ምናምን ያሉበት situation ጥሩ አይደለም እና በሱ የተነሳ ነው ከዛሬ 4 ዓመት ጀምሮ እየተፈለገ ነው።
እና ምንም ፍንጭ የለም።
ምንም የተገኘ ነገር የለም እና እንደ አዲስ አሁን የምፈልገው ምናምን ነገር ብለን ይዘነው ወጥተን ነበር። አንተ አታውቅም? ይሄ የእውነት social media ላይ እኮ በጣም ለቀነው ነበር እኮ መጀመሪያ ራሱ።
ኧረ ጭራሽ።
እሺ ጠንክርዬ ቻው። እሺ ያው ጉዳያችን serious ነበረ። ያው የዝነኛ ሰዎችንም በመጠቀም ልናገኝ እንችላለን ብዬ ስላሰብኩኝ ነው ጠንክርንም ቀጥሬው ዛሬ ተገናኝተናል ምናምን ነገር አሰራጭልሃለሁ ይሄንን ነገር ብሎ እተባበርሃለሁ ብሎኛል። በጣም ነው የማመሰግነው። ሌሎቻችሁም እንደዚህ share፣ like፣ subscribe እያደረጋችሁ ባላችሁበት ያው ሶፊ እየታገለልኝ እንዳለው እናንተም ችላ አትበሉኝ እባካችሁ። ያው ፈጣሪ ውለታችሁን ይከፍላችኋል ብዬ አስባለሁ። ምክንያቱም ይሄ የህሊና ስራ ነው ለሁላችንም ብንሆን አሁን family ዎቹን መርዳት መቻል አለብን እና ፈጣሪ ወረታችሁን ይካሱ። ሌላ ምንም ማድረግ አልችልም።
ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬም ከባለፈው የቀጠለውን ማለትም ባለፈው ብዙ thumbnail ኦችን ወስደን ለጥፈን ነበረ የአፋልጉኝ ማስታወቂያውን፣ ግን እንደምንፈልገው ምናምንም አዲስ ነገር ተደውሎ እንትን ያለልን ነገር ስለሌለ ተጨማሪ ቦታዎችን ሄደን ለጥፈን አዲስ ነገር መጠበቁ የተሻለ ነው ብለን ስላሰብን አሁን ተጨማሪ የሆኑ ባነሮችን ልክ ያው በዚህ መልክ እንትን ብለናል። እስኪ እዚህ አካባቢ ዛሬ አዲስ ቦታ ነው የመጣ ነው። እዚህ አካባቢ መተን አልለጠፍንም እና እስኪ እየለጠፍን አብረን የምንጠብቅ ይሆናል ነው ውጤቱን። አብራችሁ ነው። ሰሞኑን ትንሽ ዝናባማ ስለሆነ እንትኖቹ ብዙም አይደሉም ነው ታውቃለህ፣ እያያዝ አይደሉም ነው እንትኖቹ። ከበሰላም እስኪ የምንገኝ ከሆነ ወደ ዘነበወርቅ አካባቢ ወደ ተለያየ ቦታዎች ሄዳችሁ ብትፈልጉ አይጠፋም አይታጣም ምናምን ይላሉ። አንዳንድ ሰዎች እንኳን የሆነ በፊትም እየተመሳሰለባቸው ነው መሰለኝ እዚህ ጋር አይቼዋለሁ፣ እዚህ አካባቢ አይቼዋለሁ ምናምን ነገር እያሉኝ ነው። እኔ ግራ ተጋባሁና እዛ ያሉን ቦታ ስንሄድ ደግሞ ሌላ ሰው ነው እናገኘዋለን። ምናልባት ፎቶ ገርጠትስ ምናምን ነገር ስላለ የቆየ ፎቶ ስለሆነ እየተመሳሰለባቸው ይሆናል ብዬ ነው የማስበው። እስኪ ፈጣሪ እርዳን፣ እንሞክራለን። እስከ መጨረሻዋ ድረስ የምናቆመው ነገር የለም። በእያንዳንዱ አጋጣሚ እስከቻልነው ርቀት ድረስ የምንሄድበትን ጉልበት እንዲሆነን ፈጣሪ እናንተም ለምኑልን፣ ከጎናችሁ ሁኑ፣ ተከተሉ። ሰላም ተመልካቾቻችን እንዴት ናችሁ? ዛሬ በጣም በሚገርማችሁ ሁኔታ ስለ መክብቤ ወይም ደግሞ ስለ ኪያ ወንድም አዲስ ነገር የሰማንበት ቀን ላይ ነው ያለነው። ከዚህ በፊት ሁለት ሶስት ሰው ምናምን ነገር ደዋውሎልን ያሉበት ድረስ ቦታ ሄደን ነበረ፣ ግን ካሜራ ውስጥ ምናምን ነገር አላስገባናቸው። ምክንያቱም average ኡ ማለት የመመሳሰላቸው ነገር ትንሽ አጠራጣሪ ምናምን ነገር ስለነበር ነው። ዛሬ ግን የእውነቴን ነው የምላችሁ በጣም ብዙ ነገሩ የሚመሳሰል ሰው ሆኖ አግኝተነዋል ከመክብቤ ጋር እና ዛሬ ደወለልኝ ሰው ማለት ነው። እና አንተንም ለዛ ነው ካሜራ ይዘና ምን እየሮጥክ ምናምን ነገር ያልኩ፣ እዛም ሰውየው እየጠበቀ ነው። አረ ግድ የላችሁም ራሱ ነው ምናምን ነገር ብሎኛል። ዛሬ እንደምናገኘው ባለሙሉ ተስፋ ነኝ ተመልካቾቼ፣ የእውነት ነው የምላችሁ። ኪያ በጣም boring mood ውስጥ ነው ያለችው። 'Cause of ቤተሰብ ምናምን ነገር ማለት እናቷ በተለይ በጣም ሀዘን ላይ ነው ያሉት። የእውነት ነው የምላችሁ። በየቀኑ የሆነ ስለ መክብቤ ቤት ውስጥ እየተነሳ ምናምን ነገር ያለው ነገር ጥሩ ስላልሆነ እሷም ሰው ፊት ነው እንጂ እንዲህ personally በጣም ጥሩ ሁኔታ ላይ አይደለም ያለችው እና ያ ነገር ተገፎ የምናይበት ቀን ዛሬ ይሆናል ብለን ተስፋ እናደርጋለን። እናንተም ጸልዩ። አሁን ጊዜ ብዙ ሳናጠፋ እየሮጥን ወደ እሱ ጋር እንሂድና ያለውን ነገር አብረን እንትን እንበል፣ እናገኘዋለን በሚል ባለሙሉ ተስፋ ነኝ። ወደዚህ ነው ተከተሉ።
ምን እንደምልህ አላውቅም። የእውነቴን ነው የምልህ። እንደዛ በጣም አደሳስቶ ራሱ ነው ሰውየው እኛ ጋር ነው ያለው የምትፈልጉት ሰው ምናምን ብሎ እንደዛ surprise አድርጎ ነው የመጣ ነው ሰውዬ። በፍጹም ጭራሽ ራሱ አይገናኝም ታውቃለህ። ምንም የሆነ መልካቸው እዚህ አካባቢ ጠይምነታቸው ምናምን እንጂ ፍጹም ነው የምልህ። እና የስም ተመሳሳይነት አላቸው እንጂ በፍጹም የሚገናኙ ሰው አይደለም። የእውነቴን ነው የምልህ። ስልክ ላይ ግን ሲነግረኝ የሰጠኝ ምልክቶች ምናምን ነገር በጠቅላላ እኛ ከለጠፍነው ሰውዬ ጋር በጣም ተቀራርቦብኝ ነበረ። እንደዛ ተደሳስቼ እንደዛ በጣም በቃ እየተሯሯጥን አንተን ራሱ አቻኩዬ ከቤት ያመጣው ማለት ነው። እንደዚህ ሲሆን ለሶስተኛ ጊዜ ታውቃለህ። እና አሁን በጣም ነው የደከመኝ የእውነት ከምልህ በላይ። በቀደም እንደዛ ቃሊቲ ድረስ ሄደን ከዚህ እዛ ስንደርስ የተፈጠረውን ነገር ታውቃለህ አይደለ?
ማለት ያገናኙ ሰው ምን አይነት
የሆነ ጎልማሳና በጣም ማለት የጁ ራሱ በጣም ትልቅ የሆነ ሰው ነው እዛ ላይ እንዴት እንደተመሳሰለበት ራሱ አይገባኝም። የእውነት ስልክ ላይ ሲነግረኝ ግን ምን አይነት እንደዚህ አይነት ገጽ ነው እንደዚህ አይነት ስለው አዎ ራሱ ፎቶ ላይ ስትለጥፉ ያየሁትን አይነት ነገር ነው ያየሁት አይነት ሰው ነው ምናምን ብሎ ነበር የመጣሁት።
ጉጉት እኮ ነው ሰው አንተን ከማገናኘት አንፃር።
አዎ እሱማ የእውነት አዎ በጣም ነው የማመሰግነው። በዚሁ አጋጣሚ እየደወላችሁ እንዲህ ነው እንዲህ ነው ብላ advice ለምታደርጉኝ እንደዚህ እንደዚህ አይነት ቦታዎች ሂዱ ብላችሁ እንትንም ለምትሰጡኝ ሰዎች በዚሁ አጋጣሚ በጣም ነው የማመሰግነው። ግን አሁን ላይ የእውነቴን ነው የምላችሁ በጣም ደከሙ። በጣም ነው የእውነት። ሶፊም በዛ በኩል በየቀኑ እየደወለ አንተስ ጋር ምን አዲስ ነገር አለ፣ እኔ ጋር እንደዚህ ተብያለሁ፣ እዚህ እየሄድኩ ነው፣ እዚህ እየሄድኩ ነው እያለ እሱም ስራ ፈቶ በቃ ሙሉ ለሙሉ እዛ ላይ ነው። እኔም ያለሁበት ሁኔታ በጠቅላላ ታውቃለህ busy ን ያደረገን ይሄ ነገርና ደከመኝ፣ ከአቅሜ በላይ ሆነ። የእውነት ነው የምልህ ኪያ ባትሆን በዛ ላይ ደግሞ ሳያት እሷ የሆነ ፊልም ማድረገው ነገር አለ አይደል? በጣም ሰብራለች። እሷም በጣም ነው የእውነቴን ነው የምልህ። የቤት ማዘርም ዛሬም በጣም ስለሱ እያነሳች እያለቀሰች ነበር ምናምን እያለች ባትነግረኝ ኖሮ የእውነት በጣም ደከምኩ። አሁን በቃ ከአቅሜ በላይ ነው የሆኑ ነገሮች።
በዚህ ሁኔታ በደንብ እንትን የምንል ከሆነ የምናገኝ ይመስለኛል። እንደኔ።
አዎ የሆነ ደክማለሁ ማለቴ ማፈላለጋችንን እናቆማለን ማለት አይደለም። በዚሁ አጋጣሚ ግን በቃ በጣም ሩቅ ሩቅ ቦታ ነው እዚህ ተገኘ እዚህ ተገኘ እያሉን እየሄድን ያለው ነው እና በጣም አድካሚ ነው ያለ መግለጽ ያህል ነው እንጂ በፍጹም የምናቆመው ነገር አይደለም። የእውነቴን ነው የምልህ። ይሄንንማ ላስበው የምችል ነገር አይደለም ማቆሙን ማለት ነው። የሆነ ፍንጭ እስካገኝ ድረስ እስከ መጨረሻዋ ድረስ እሄዳለሁ። ይሄ ምንም ጥርጥር የለውም ነው።
እንፈልጋለን፣ እስከ መጨረሻው እንታገላለን፣ ደግሞ እናገኘዋለን።
አዎ ምን ትዬ እናንተንም አደከምኩኝ። በቃ የሆነ ነገር በተገኘ ቁጥር ምናምን ተገኘ ራሱ ነው ግድ የለህም ምናምን እያልኩ ለካሜራ እያሯሯጥኩ አንተንም እናንተንም አደከምኳችሁ በዚሁ እንትንና ያው ምን እንደምሏችሁ አላውቅም። እናንተም ተመልካቾቼ አሁንም እንዲህ ስታዩ የሆነ ፍንጭ ስታገኙ ምናምን ተስፋ አትቁረጡ። እኔ ተስፋ አልቆርጥም ምናምን። ዛሬ ግን የሆነ አልተሳካም አልሆነም። እኔ በቃ ስልኩ ሲደወልልኝና ከነገረኝ ምልክት አንጻር በጣም በቃ ዛሬ አግኝተነዋል ብዬ በጣም ተደሳስቼ ምናምን እየሮጥኩ ዝም ብዬ ነበር ከቤት የወጣሁት። ዛሬ አልተሳካም አልሆነም። እስኪ ፈጣሪ ያውቃል። ወደ ቢሮ እንመለስ በቃ። ሰላም ተመልካቾቻችን እንዴት ናችሁ? ዛሬ በጣም ደስ ብሎኛል። የእውነቴን ነው የምላችሁ። በኪዩ ወንድም ፍለጋ ዙሪያ ላይ እስከ ዛሬ ያለው የተለያዩ ሰዎች ነበረ ሲደውሉልን የነበረው ማለት በግለሰብ ደረጃ ምናምን ነገር። ዛሬ ግን የተደወለልን ከመንግስት ተቋም ከፖሊስ ጣቢያ ውስጥ ነው ተደውሎ ምናልባት ወንድማችሁን ሳናገኘው አንቀርም መሰለኝ መታችሁ check ብታደርጉት ምናምን ብለው ደውለውልናል። እና ምናልባት ከግለሰቦች በተሻለ መልኩ እስኪ እንዲህ ተቋም ውስጥ ምናምን ነገር ሲሆን የመገኘት advantage ኡ ከፍ ይላል ምናምን ነገር ብዬ ስላሰብኩኝ ዛሬ እንደ በቀደሙ እንዳሉት ቪዲዮዎቹ የሆነ ያለ አይደለ አተነው ወይም ደግሞ በጣም ተመሳሳይ ሆኖ እንመለሳለን የሚል ሀሳብ የለኝም። እዛ ሄደን ብናገኘው ደስ ይለኛል። ማለቴ በቃ የተቀራራቢ የሆነ image ነው የሳሉልኝ ምናምን፣ እነሱም ጋር ያለው ፎቶ ነው፣ በአካል አይደለም ሰውየው ያለው እና ሲነግሩኝ ተቀራራቢ የሆነ ነገር ነው ከሰውየው ጋር ምናምን ነገር የተናገሩትና የሆነ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። እዛ ሄደን የምናየው ይሆናል። አብረን ተከተሉ። አሁን ወደ ፖሊስ ጣቢያ ወደ ተጠራንበት እየሄድን ነው። የኪዩ ወንድምን ተገናኝቼው ምናምን አለ አይደለ አብረን celebrate እስክናደርግ በጣም ጨንቆኛል። ግን አሁን ወደ ፖሊስ ጣቢያ ነው እየገባ ያለው። ሳጅኗ ምንም አይነት ቪዲዮ ፎቶ ምናምን አልፈልግም ምናምን ብላለች። ይሄ ደግሞ serious case ነው፣ እኛን ለመርዳት ብለው የማይሆን ነገር ማድረግ አንፈልግም። ስለዚህ አንተም ከርቀት ነው የምትቀርጸኝ፣ እሺ እንዳትጠጋ ወደ ፖሊስ ጣቢያው ምናምን ካዩ በጣም ስለሚደብራቸው እና ያለውን ነገር ከርቀት ሆነህ ታነሳለኛለህ ምንቲ። እሺ። ስለዚህ አሁን እኔ ወደዛ አካባቢ ልጠጋ፣ ተከተሉ።
ሰላም
ተመልካቾቻችን እንዴት ናችሁ? በጣም ይቅርታ ስላለሁበት ሁኔታ ማለቴ በጣም ዛሬ በጣም ጠብቄ ነበር። የእውነቴን ነው የምላችሁ። ምክንያቱም እስከ ዛሬ ያለው ስለ ኪያ ወንድም በግለሰቦች ደረጃ ነበረ እየተነገረኝ ምናምን እየሮጥኩ ስመጣ የነበረው የተለያዩ ቦታዎች ላይ። አሁን ግን ፖሊስ ጣቢያ ውስጥ የምትሰራ አንድ ሳጅን ነበረች፣ ደውላ እንደዚህ እናንተ ካመለከታችሁ ሰው ጋር አይነት ተቀራራቢ ሰው አለ መታችሁ ይዩት ምናምን ነገር ነበር ያለችን እና ምናልባት እዛ ፖሊስ ጣቢያ ማለትም ሲደወልልኝ በቃ definitely አንድ አይነት ወይም ደግሞ እሱ ይሆናል ምናምን ብዬ ነበረ። በጣም ደስ ብሎኝ ነበር የሄድኩት። እዛ ሲሄድ ግን እድሜውና የፊቱ አቀማመጥ ምናምን አለ አይደል ጎልማሳነት እንጂ ምንም ሌላ የሚያገናኛቸው ነገር የለም። የሚገርማችሁ ነገር አንዱ ማለት ነው። እና በጣም ደክሜ ነው የእውነት ከሁለዚህም ሁለት ሶስት ምናምን ነገር ነው ዛሬ ብቻ ማለት ነው። ረጃጅም ርቀቶችን ሄደን አልተሳካም። ተስፋ እየቆረጥኩ ነው በየቀኑ በጣም የተለያየ ስልኮች። እናንተም በጣም አመሰግናለሁ። ለእኛ አልቦዘናችሁም፣ እየደወላችሁ የተለያዩ ቦታዎችን እንትን እያላችሁ ነው፣ notice እያረጋችሁ ነው። ግን እዛ እየሄድን እያገኘ ነው አይደለም። እኔም በጣም እየደከምኩ ነው እና ምንቴም ሶፊም በተለያየ አይነት ሁኔታ እየፈለግነው ነው በየራሳችን። ግን ምንም አይነት ቦታው ላይ ስንሄድና መጀመሪያ ሲነገረን አንዱ እየሆነልን አይደለም ነው እና በዚሁ ቀጥሉ። እናንተም እኔም ተዳክሜ እናንተንም ለማዳከም አይደለም። እኔም እውነቱን ለመናገር በጣም ደክሞኛል። ግን እስከ መጨረሻው ድረስ እሱም ማፋለግ የማቆም ነገር አይደለም። ኪዩ ጋር ይህን ነገር የሆነ አንድ ጥግ እስኪይዝ ድረስ እና እሷ አለ አይደለ የተፈጠረውን ነገር የሆነ ጫፍ አግኝታ ህይወቷን በተረጋጋ መልኩ እስክትቀጥል ድረስ የማቆመው ነገር አይደለም። እስከ መጨረሻው ድረስ እሄዳለሁ። ግን አሁን ላይ የእውነቴን ነው የምላችሁ በየቀኑ ነው እሷ ያንን ነገር ከነገረችኝ ጀምሮ ስለ ወንድሟ አንድም ቀን አልቦዘንም ነው። ሶፊም ሙሉ በሙሉ ማለት ይቻላል ነው በሙሉ አቅሙ ሰዎቹን ጋር እየደወለ የተለያየ ተቋሞች ላይ እየሄደ የተለያየ ድረገጾችን ምናምን ነገር የጠፉ ሰዎችን እንትን እያለ እየፈለገ ነው ያለው። እኛም አልቦዘንም ምናምን ነገር ግን ምንም በቃ እየተገኘ አይደለም ይመስለኛል። እነሱም የዛሬ 4 ዓመት ጀምሮ እየፈለጉ ያጡት ለዚህ ይመስለኛል ነው በቃ አለ አይደለ እንዴት ሆኖ እንደሆነ አላውቅም። ምን ውስጥ ምን ተፈጥሮበት እንደሆነ በጣም የእውነቴን ነው ብላችሁ የበልጥ እያሳሰበኝ በጣም risk እየሆነ ነገሩ እየመጣ ሆኖ ማሳያ ነው። በዚህ ደረጃ አንድ ሰው ተፈልጎ መታጣቱ በጣም አሳሳቢ ደረጃ ላይ ነው እውነት የደረሰው ነው። እኛም ቤተሰቦቿም እየደከምን ያለ ነው።
ቤተሰቦችም ነገሮችን እንዲያውቁ በደንብ risk እየወሰድን ነው። እኛም ፖሊስ
አዎ፣ የሚገርም ፖሊስ ጣቢያ በር ላይ እሷ ሳጅኗ ስትደውልልኝ እዛ ጋር ምንም አይነት ካሜራ አልፈልግም፣ ምንም አይነት እኛን notice የሚያደርግ ነገር እንትን እንዳትል ምናምን ነገር ነው ያለችው። ግን ተመልካቾቹ የት ርቀት ድረስ እየሄድን እንዳለ እንድታውቁ። በእርግጥ ሳጅኗን አላስገባናትም። ፖሊስ ጣቢያው አካባቢ ግን ስገባ ምናምን ነገር አይታችኋል። ግን የዛን ያህል risk እየወሰድን ነው እኛም እንትን እያልን ያለ ነው። እንደዚህም ሆኖ እሱ ተገኝቶልን ኪዩ ፈገግ ባለች እና ወደ mood ዋ ወደ ህይወቷ ቤተሰቦቿ ምናምን ነገር ያለ አይደል መክቤ ተገኝቶ ከ family ው ጋር ከቤተሰቡ ጋር ቀላቅለ ነው ምናምን ነገር አላ የቤተሰቡን ደስታ ብንመልስ የኪዩን ደስታ ብንመልስ በጣም ደስ ይለኝ ነበር። የእውነት ነው የምላችሁ። እናንተም እየለፋችሁ ነው። ያው ሶፊም እንትን በጣም እየደከማችሁ ነውና ድካማችን የሆነ ያለ መና ሆኖ ባይቀር ጥሩ ነበረ። ግን አሁን ላይ እውነት ይቅርታ፣ በቃ ይቅርታ ሶፊ፣ እውነት ከዚህ
አይዞህ አይዞህ።